ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው በዋሜራ ዝግጅታችን የሸዋ ፖለቲካ በሚል ርዕስ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። ለምን የሸዋ ፖለቲካ የሚል ጥያቄ ሊነሳ ይችላል። የሸዋ ፖለቲካ በሚል ዛሬ ትኩረት ያደረግኩበት አንዱ ምክንያት በሸዋ ያለው ሁኔታ በአጠቃላይ በኢትዮጵያ የሚኖረውን ሁኔታ የሚወስን ስለሆነ ነው። በሸዋ ውስጥ አዲስ አበባ ከተማ አለች። በሸዋ ውስጥ ናዝሬት ከተማ አለች። ደብረ ዘይት ከተማ አለች። ትልቁ የኢትዮጵያ economic እንቅስቃሴና activity እየተደረገ ያለው በሸዋ ውስጥ ነው። ስለዚህ በሸዋ ያለው ነገር ተስተካከለ ማለት በኢትዮጵያ ያለው ነገር ተስተካከለ ማለት ነው። በአሁኑ ጊዜ ኢትዮጵያንም እያተራመሱ፣ ኢትዮጵያንም ችግር ውስጥ እየከተቱ ያሉ ገዢዎች ሀገርን እያተራመሱ ያሉት ሸዋ ውስጥ ተቀምጠው ነው። አዲስ አበባ ውስጥ ተቀምጠው ነው። በሸዋ እየሆነ ያለው ነገር በአጠቃላይ የኢትዮጵያን ፖለቲካ ይወስነዋል። ስለዚህ የሸዋ ፖለቲካ በሚል ርዕስ ሸዋ ስላለው አንዳንድ ሁኔታዎች አንዳንድ ሀሳቦችን ለማስጨበጥ ስለፈለግኩ ነው። ወደ ዝርዝር ከመሄድ በፊት ስለ አንድ ሰው ታሪክ ልንገራችሁ። ስለ አንድ ሰው ታሪክ ልንገራችሁ። አንድ ምሁር ናቸው። በጣም ሳይንቲስት፣ ኢትዮጵያዊ ሳይንቲስት ናቸው። እና እኚህ ኢትዮጵያዊ ሳይንቲስት በጣም የማከብራቸው፣ በጣም የማደንቃቸው ናቸው። ምናልባት ስማቸውን ብጠቅስ እችል ነበረ። ነገር ግን እንደው ስላላስፈቀድኳቸው ለአሁን ስማቸውን አልጠቅስም። ምናልባት ወደፊት እሳቸውንም ራሱ አምጥቼ ቃለ መጠይቅ ላደርጋቸው እችላለሁ። እና እኚህ አባት አንድ ታሪክ አጫወቱኝ። እኚህ ምሁር አንድ ታሪክ አጫወቱኝ። እና ያጫወቱኝ ታሪክ ምንድን ነው? ልጅ እያሉ በጃንሆይ ጊዜ፣ በአፄ ኃይለሥላሴ ጊዜ ልጅ እያሉ የሰንዳፋ ተወላጅ ናቸው። ሰንዳፋ ማለት በአዲስ አበባና በደብረ ብርሃን መካከል ያለች ከተማ ናት። የቤሪያ ወረዳ ዋና ከተማ ናት ማለት ነው። እና ሰንዳፋ እዛ ነው የተወለዱት። በሰንዳፋ ተወልደው ወላጆቻቸው ኦሮሞና አማራዎች ናቸው። ውህድ ኢትዮጵያዊ ናቸው ማለት ነው። እኚህ ሰው ኦሮሞና አማራዎች ናቸው። በጣም የሚገርማችሁ በቤት ውስጥ በኦሮምኛ ነው ቤተሰቡ የሚነጋገር፣ በኦሮምኛ ነው የሚነጋገሩት። ስለዚህ በኦሮምኛ ስለሚነጋገሩ እኚህ ምሁር በኦሮምኛ ነው አፋቸውን የፈቱት። ኦሮምኛ የአፍ መፍቻ ቋንቋቸው። ግን ደግሞ ከሰፈር ሲወጡ ከልጆች ጋር ከምናምን ጋራ ደግሞ በአማርኛ ስለሆነ የሚነጋገሩት አማርኛንም እንደ ኦሮምኛ በቃ ይናገራሉ። ስለዚህ ኦሮምኛ የአፍ መፍቻ ቋንቋቸው እንደሆነ አማርኛም እንደዚሁ quote unquote የአፍ መፍቻ ቋንቋቸው ነው። እና ኦሮምኛም የሚናገሩ አማርኛም የሚናገሩ ናቸው እኚህ ሰው። ታዲያ አንድ ቀን በጣም ጎበዝ ተማሪ ስለነበሩ አዳሪ ትምህርት ቤት ይገባሉ። የተወሰኑ ጎበዝ ተማሪዎች ተመርጠው የሚሄዱበት ሌሎች ትምህርት ቤቶች አሉ እና እነዚህ ዋና አዳሪ ትምህርት ቤት፣ special አዳሪ ትምህርት ቤት ይገባሉ። እዛ ሲገቡ እዛ እየተማሩ እያሉ ልጅ ነበሩ። ጃንሆይ ያንን ትምህርት ቤት ለመጎብኘት ይመጣሉ። ጃንሆይ ያንን ትምህርት ቤት ለመጎብኘት ሲመጡ እኚህን ምሁር ሕፃን ነበሩ፣ ያናግሯቸዋል። ሲያናግሯቸው እኚህ ሰው በኦሮምኛ ለጃንሆይ መለሱ። አማርኛ ያውቃሉ፣ ግን በኦሮምኛ መለሱላቸው። እንግዲህ በኦሮምኛ የመለሱላቸው በአማርኛ መናገር ስላልፈለጉ አይደለም፣ ወይም ቤተሰቦቻቸው በኦሮምኛ አውራ አማርኛ እንዳትናገር ስላሏቸው አይደለም። ልጅ እያሉ የሚያውቁት ትላልቅ ሰዎች ወላጆች እናትና አባታቸው በኦሮምኛ ነበር የሚናገሩት። ስለዚህ እኚህ ሰው አእምሮ ውስጥ ምን ነገር አለ መሰላችሁ? በቃ ኦሮምኛ ከትላልቅ ሰዎች ጋር በኦሮምኛ ነው ማናገር የሚቻለው። ትላልቅን ሰው፣ በቃ እድሜው ከፍ ያለን ሰው በኦሮምኛ ነው ማናገር የሚገባው አይነት እንደዛ መስሏቸዋል። በቃ አማርኛ ከልጆች ጋራ፣ ጓደኞች ጋራ፣ ትልቅ ሰው ሲመጣ ግን ትልቅ ሰው ሲመጣ ኖር ጎንበስ ምናምን ይባል የለ፣ እንደዚሁ ትልቅ ሰው ሲመጣ በአማርኛ ማናገር፣ በኦሮምኛ ነው ማናገር የሚገባው የሚል ነገር ውስጣቸው ስላደረው ለምን እናት በቃ ልክ ጃንሆይንን በኦሮምኛ ያናገሩት ጃንሆይ በእድሜ ከፍ ስላሉ አባታቸውንም እናታቸውንም በኦሮምኛ ስለሚያናግሩ ትልቅ ሰውን በኦሮምኛ ነው ማናገር የሚገባው ብሎ ስላሰቡ በዛ መልኩ ነበር በኦሮምኛ ያናገሩት። ከዛ ጃንሆይ የሐረር ሰው አይደሉ፣ እሳቸውም ደግሞ በኦሮምኛ መለሱላቸው እና በኦሮምኛ እኛ አባት በኦሮምኛ ከጃንሆይ ጋር ተነጋገሩ። ይህንን ታሪክ አጫውተውኝ ነበር። እና እኚህ ሰው የሰንዳፋ ሰው ናቸው። የሰንዳፋ ሰው ናቸው። አድማጮች፣ ተመልካቾች፣ እና እኚህ ምሁር፣ እኚህ ሰው ኦሮሞ አይደሉምን? አማራስ አይደሉምን? ሰንዳፋ የኦሮሞዎችም የአማራዎችም ሀገር አይደለችምን? እንዲሁ ይህንን መጠየቅ እፈልጋለሁ። ሌሎች በኦሮሞ ክልል፣ በተለይ በኦሮሞ ክልል የሰሜን ሸዋ ዞን ወረዳዎችና ከተሞችን ብንመለከት በተመሳሳይ ሁኔታ ልክ እንደ ሰንዳፋ ነው ያለው። በተመሳሳይ ሁኔታ ልክ ሰንዳፋ ያለው ነገር በሌሎችም በሰሜን ሸዋ ዞን ውስጥ ያሉ ኦሮሞዎች ዘንድ ያለ ነገር። እዚህ ጋር ይህን ካርታ ላሳያችሁ። እዚህ ጋር የምታዩት አረንጓዴ ያደረግኩበት በኦሮሞ ክልል የሰሜን ሸዋ ዞን ነው። አረንጓዴ ያደረግኩበት አማራዎች በብዛት የሚኖሩበት አካባቢ ነው። በሰማያዊ ያደረግኩት ኦሮሞዎች በብዛት የሚኖሩበት አካባቢ ነው። በብርቱካማ ያደረግኩት ደግሞ ኦሮሞዎችም አማራዎችም ተደባልቀው የሚኖሩበት፣ ተዋህደው ተደባልቀው የሚኖሩበት፣ በደራ ወረዳ ወደ ላይ ስታዩት በደራ ወረዳና በደብረ ሊባኖስ ወረዳ፣ ደብረ ሊባኖስ ከተማ ያለችበት ወረዳ አማራዎች በብዛት የሚኖሩባቸው አካባቢዎች ናቸው። ምናልባትም ከ75% በላይ አማራዎች ነው የሚኖሩት በዛ። እንደ ደብረ ጽጌ፣ ፍቼ ባሉበት በግራር ጃርሶ፣ እነ መንዲዳ ባሉበት በአቢቹና ኤኛ ወረዳ፣ እነ ሸኖ ባሉበት በቅንብቢት ወረዳ፣ እነ አለልቱ ከተማ ባሉበት በአለልቱ ወረዳ፣ እነ ሰንዳፋ ከተማ ባሉበት በቤሪያ ወረዳ፣ እነ ጎሃጽዮን እና ፍልቅልቅ ባሉበት በወሮ ጃርሶ ወረዳ፣ እነ ሱሉልታ ከተማ ባሉበት በሱሉልታ ወረዳዎች ኦሮሞዎችና አማራዎች ተዋልደው ተደባልቀው እየኖሩ ነው። በእነዚህ አካባቢዎች አማራ ይበዛል፣ ኦሮሞ ይበዛል ብሎ መናገር አይቻልም። በእነዚህ አካባቢዎች የሚኖረው ማህበረሰብ የኦሮሞንም ማንነት የአማራ ማንነት አለ። በአንድ በኩል ኦሮሞ ይመስላቸዋል፣ በሌላ በኩል አማራ፣ ተደባልቋል። ኦሮምኛም አማርኛም የሚናገር ብዙ ነው። መከጡሪ ባለበት ደግሞ የውጫሌ ወረዳ፣ መከጡሪ ይሄ ከሱሉልታ የሚሄደው መንገድ የሚከፈልበት ማለት ነው። አንዱ ወደ መራቤቴ ሲሄድ በለሚ በኩል፣ ሌላው ደግሞ በደብረ ጽጌ በኩል ወደ ጎጃም መንገድ ይሄዳል። እና መከጡሪ ባለበት የውጫሌ ወረዳ፣ የጅዳ ወረዳ፣ አሊዶሮ የሚባል ከተማ ባለበት ደግሞ በደገም ወረዳ፣ እንዲሁም በያያ ጉለሌ ወረዳ ኦሮሞዎች በብዛት አሉ። በብዛት የሚኖሩት ኦሮሞዎች ናቸው። ግን ኦሮሞዎች በብዛት ቢኖሩም ቀላል የማይባል የአማራ ማህበረሰብም በዛ አካባቢ ይኖራል። በተለይም በወረዳዎቹ ሰሜናዊ አካባቢዎች። ስለዚህ እነዚህ አካባቢዎች በቃ ኦሮሞ፣ አማራ ተደባልቆ የሚኖሩባቸው አካባቢዎች ናቸው። በኦሮሞ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ፣ በገብረ ጉራቻ ከተማ ዋና ከተማ በሆነበት በነታዬ ደንዳ ሀገር ማለት ነው። በነታዬ ደንዳ ሀገር በኩዩ ወረዳ የአባዱላ ገመዳ ቤተሰቦች ደግሞ ወደ አርሲ ከመስፈራቸው በፊት ይኖሩበት በነበረው እንደ ኢጀር ያሉ ከተሞች ባሉበት በሂዳቦ አቦቴ ወረዳ እና የሙገር ከተማ ባለበት በሙሎ ወረዳ ኦሮሞዎች ከ90 እስከ ከ95 በላይ በቃ በብዛት ኦሮሞዎች ነው ያሉት። በተለይ ምዕራብ ሸዋንና የጉደር ወንዝን በሚያዋስኑ አካባቢዎች በብዛት ኦሮሞዎች በብዛት ይኖራሉ። ወደ ሰሜን ደግሞ የጀማ ወንዝን በሚያዋስኑ አካባቢዎች ደግሞ አማራዎች በብዛት ይኖራሉ። ግን አብዛኛው ቦታ ግን ኦሮሞዎችም አማራዎችም አንድ ላይ ተደባልቀው በፍቅር በሰላም እየኖሩበት ያለ ዞን የኦሮሞ ክልል የሰሜን ሸዋ ዞን።
አማራ እንግዲህ በኦሮሞ ክልል በሰሜን ሸዋ ዞን ውስጥ ካሉ ወረዳዎች በሁለቱ አማራዎች በሶስቱ ኦሮሞዎች በጣም የበዙባቸው ወረዳዎች ሲሆኑ በተቀሩት 11 ወረዳዎች፣ በተቀሩት 11 ወረዳዎች ኦሮሞም አማራም ተደባልቆ የሚኖርባቸው ወረዳዎች ናቸው። አማራዎች፣ ኦሮሞዎች የተዋለዱበት፣ የተደባለቁበት፣ በብዛት አንድ የጋራ ሃይማኖት የኦርቶዶክስ እምነት ተከታይ ሆነው በፍቅር በሰላም የሚኖሩበት፣ አማራነትንም ኦሮሞነትንም እያንጸባረቁ አብረው ታሪክ የሰሩበት አካባቢዎች ናቸው። እንግዲህ ይሄ የሰሜን ሸዋ ዞን ኦሮሞ ነው። እንግዲህ ትልቁ ነገር እዚህ ጋር አድማጮቼ፣ ተመልካቾቼ፣ እዚህ አካባቢ አሁን በኢትዮጵያ የሆነ ያለው ነገር ምንድን ነው? እዚህ አካባቢ ይሄ ማህበረሰብ፣ ይሄ አብሮ የኖረ ማህበረሰብ፣ ለዘመናት አብሮ የኖረ ማህበረሰብ፣ ኢትዮጵያን ያቀና ማህበረሰብ እንዲከፋፈል እየተደረገ ነው። አሁን በአማራ ክልል በሰሜን ሸዋ ዞን የአማራ ፋኖዎች በቃ በአማራው ላይ እየደረሰ ያለው ግፍ፣ በአማራው ላይ እየደረሰ ያለው ሰቆቃ በቃ በሚል የህልውና ትግል እያደረጉ ነው። እና አዲስ አበባ ነው የምንገባው ብለው፣ መዳረሻችን አዲስ አበባ ነው ብለው ወደ አዲስ አበባ ነው የሚሄዱት። እና በአዲስ አበባ መካከልና በአማራ ፋኖች መካከል ያለው ይሄ የሰሜን ሸዋ ዞን እና የሰሜን ሸዋ ዞን፣ የኦሮሞ ክልል የሰሜን ሸዋ ዞን እንዳልኳችሁ ኦሮሞና አማራ ተደባልቆ የኖረበት፣ የቱሉማ ኦሮሞ፣ የሸዋ ኦሮሞ ተደባልቆ እየኖረበት ያለ አካባቢ ነው። አሁን እነ አብይ አህመድ ምንድን ነው እያደረጉ ያሉት? እዚህ ይሄን ማህበረሰብ ለመከፋፈል ነው እየተሞከረ ያለው። የሸዋ አማራን ከሸዋ ኦሮሞ ለመከፋፈል፣ አማራዎች ሊጨርሷችሁ ነው፣ ፋኖዎች ሊያጠፏችሁ ነው በሚል የቱለማ ኦሮሞ፣ የሸዋ ኦሮሞ ፋኖዎች ላይ ጥያቄ ምልክት እንዲኖረውና እንዲፈራ እየተደረገ ነው። እንዲፈራ እየተደረገ ነው። ነገር ግን ይህ ማህበረሰብ በኢትዮጵያዊነቱ የሚያምን፣ በፍቅር የሚያምን፣ ለዘመናት አብሮ የኖረ፣ የተዋለደ፣ እዚህ ማህበረሰብ ውስጥ ኦሮሞን ከአማራ፣ አማራን ከኦሮሞ መለየት የማይቻልበት ሁኔታ የሆነ ቦታ ነው። ነገር ግን አብይ አህመድና የኦሮሞ ፖለቲከኞች፣ ኦነጎችና የኦሮሞ ብልጽግናዎች ይሄን ማህበረሰብ፣ የተደባለቀ የተዋሃደን ማህበረሰብ በግድ ኦሮሞ ነህ፣ በግድ አንተ አማራ ነህ እያሉ እንዲበጣጠስ፣ እንዲከፋፈል እያደረጉት ነው። ይህ አካባቢ እኮ ብዙዎቻችሁ እንደምታውቁት የትም ሀገር ብንሄድ ሀገሮች የሚመሰረቱት በጦርነት ነው። በጦርነት ነው ሀገሮች የሚመሰረቱት። አሁን እንግሊዝ፣ United Kingdom የሚባለውን እንግሊዝን ለምሳሌ እንደ ምሳሌ ብንጠቅስ እንግሊዝ ውስጥ ከ2000 ዓመት በፊት እዛ አካባቢ የሚኖሩ ነባር ህዝቦች ነበሩ። Britons የሚባሉ ነባር ህዝቦች ነበሩ። እና ሮማውያን በሴዛር ክላውዲዮስ፣ ጁሊየስ ክላውዲዮስ ዘመን ሮማውያን እንግሊዝን ይቆጣጠራሉ። እንግሊዝን ሲቆጣጠሩ እዛ አካባቢ ላቲን መነገር ጀመረ። ስለዚህ ላቲን በብሪታንያ የሚለው ቃል የሚመጣው ሮማውያን የሰጡት አካባቢ ላቲን እና ለንደን ከተማን የቆረቆሩት ሮማውያን ናቸው። እና ሮማውያን እዛ አካባቢ ከ70 ዓመተ ምህረት እስከ 500 ዓመተ ምህረት ድረስ ሮማውያን አብዛኛውን እንግሊዝ፣ ብሪታንያ የሚሉትን አብዛኛውን እንግሊዝ፣ አየርላንድን እና ሰሜን ያለውን ስኮትላንድን ትተው ይገዙ ነበር። ከዛ የ Roman Empire collapse በሚያደርግበት ጊዜ በሌላ ቦታ ውጊያ እየበዛባቸው ስለመጣ የሮማን ገዢዎች፣ የ Roman legions፣ የሮማን ወታደሮች ከእንግሊዝ ለቀው ወጡ። ሌሎች በጣም አስፈላጊ አካባቢዎች ላይ ደግሞ ከእንግሊዝ ለቀው በሚወጡበት ጊዜ እዛ ቦታ ላይ ማን መምጣት ጀመረ? ከሰሜን ከጀርመን Picnics፣ Angles፣ Saxons የሚባሉት ከጀርመን፣ ከሰሜናዊ ጀርመን፣ እዛ አካባቢ ድርቅም ችግርም ስለነበረ በቃ ከዛ አካባቢ ወደ እንግሊዝ መምጣት ጀመሩ። እንግሊዝ መጥተው ሰፈሩ። እዛ በሚሰፍሩበት ጊዜ ከፍተኛ ውጊያ ተደርጎ እዛ አካባቢ የነበሩ ብዙ ወንዶችን ጨርሰው እዛ አካባቢ የነበሩ ሚስቶችን ሚስቶቻቸው አድርገው አብዛኛውን እንግሊዝ እና እዛ አካባቢ ምን ሆኑ? ሳክሰኖች ይባላሉ። በቃ አንግሎ ሳክሰኖች። Anglo Saxons የሚለው ቃል የመጣው Angle የሚለው የጀርመን ጎሳ ስም ነው። ሳክሰን የሚለው የጀርመን ጎሳ ስም ነው። አሁንም ሳክሰን የሚባል still ሰሜን ጀርመን ውስጥ አለ። ሳክሰን የሚባሉ ክፍለ ሀገር አለ አሁንም። እና እነዚህ የአንግሎ የተለያየ kingdom ኦችን መሰረቱ እና እዛ አካባቢ የሚነገረው ቋንቋ በፊት ይነገር የነበረው ላቲን፣ የኬልቲክ ቋንቋ ከጀርመንኛ ጋር ሲደባለቅ አዲስ ቋንቋ የአንግሎ ሳክሰን ቋንቋ እየተፈጠረ መጣ እና Saxons መባል ጀመሩ ማለት ነው። በኋላ በሰባተኛው ክፍለ ዘመን ምንድን ነው የሆነው? ከስካንዲኔቪያ ቫይኪንጎች እንግሊዝን መውረር ጀመሩ። ከዴንማርክ፣ ከኖርዌይ፣ ከስዊድን ቫይኪንጎች እንግሊዝን መውረር ጀመሩ። ስለዚህ በርካታ ቫይኪንጎችም በጣም ብዙ ጥፋት እያደረጉ፣ rampage እያደረጉ፣ destroy እያደረጉ እነሱም ከዛ ደግሞ እንደገና ሰሜን ውስጥ ፈረንሳይ ውስጥ የነበሩ Normans የሚባሉ ደግሞ እነዚሁ። እና ምን ለማለት ፈልጌ ነው አድማጮች ተመልካቾች፣ ይቺ አሁን እንግሊዝ የምንላት ሀገር የሮማውያን፣ የፈረንሳውያን፣ የኖርዌይስ፣ የዴንማርኮች፣ የጀርመኖች የምናምን ድብልቅ። አሁን እንግሊዘኛ ስትሄዱ አንዳንዴ እንግሊዘኛ ቃላት በጣም በርካታ የፈረንሳይኛ ቃል እንግሊዘኛ ውስጥ አለ። አንዳንድ ለምሳሌ thank you የሚለው ነገር በጀርመንኛ Dankeschön ነው ምናምን ነው የሚባለው። Good night የሚለው good night ነው ምናምን። ጀርመንኛውን አላውቅም፣ በጣም ይቅርታ አድርጉልኝ። ምን ለማለት ፈልጌ ነው? በቃ እንግሊዝ የተመሰረተችው በጦርነት ነው። በእንግሊዝ ሀገር ውስጥ የተደረገው ጦርነት የፈሰሰው ደም ወገኖቼ ልነግራችሁ አልችልም። እና ኢትዮጵያም የተለየ አይደለም። ኢትዮጵያም ውስጥም በቃ ጉልበተኛው ያስገብራል። ጉልበተኛው አፄ ዮሐንስ በሚመጡበት ጊዜ የትግራይ ኃይሎች ብዙ አፄ ዮሐንስ ብዙ ጀግንነትን ብዙ ስራን ሰርተዋል። ብዙ ጥሩ ነገር አድርገዋል። ያጠፉትም ነገር ጥፋትም አለ። በቃ ገዢ ናቸዋ። እንደዚህ ነው። አፄ ምኒልክም እንደዚሁ፣ የኦሮሞ አባገዳዎችም እንደዚሁ። ስለዚህ እዚህ አካባቢ ብዙ ጦርነት ተደርጓል። የበደለ በቃ ማንኛውም ማህበረሰብ ኦሮሞ በሉ፣ ትግሬ በሉ፣ አማራ በሉ፣ ጉራጌ በሉ፣ አዳል፣ ሶማሌ በሉ፣ ማንኛውም ማህበረሰብ አንድ ወቅት የበደለ ነው፣ አንድ ወቅትም ተበድሏል። አንድ ወቅት ገዢ ነው፣ አንድ ወቅትም ተገዝቷል። አንድ ወቅት አሸንፏል፣ አንድ ወቅትም ተሸንፏል። ስለዚህ ይሄ የእኛ ብቻ ታሪክ ሳይሆን የዓለማችን ሁሉ ታሪክ ነው። እና ባለፈው ታሪክ አጋጣሚ ሸዋ ይሄ አካባቢ ግን ምን ሆነ? ኦሮሞዎች ከደቡብ መጥተው ይሄን አካባቢ ያዙ። ከዛ እንደገና እዚህ አካባቢ አማራው፣ ጉራጌው፣ አርጎባው፣ ጋፋቱ ይኖር ነበረ። ኦሮሞዎች መጥተው ይሄን አካባቢ ያዙ። እንደገና ደግሞ በአፄ ምኒልክ በንጉሥ ሳህለ ሥላሴ ጊዜ ደግሞ ተመልሰው ደግሞ አማራዎች እዚህ አካባቢ መጡ። በቃ በዚህ ሁሉ ነገር ውስጥ ምን ሆነ? በቃ የኦሮሞ የአማራ ማህበረሰብ ተሳሰረ እና በአፄ ምኒልክ ጊዜ ኦሮሞና አማራው አንድ ላይ ሆኖ ነው እቺ ታላቂቷን ኢትዮጵያ የገነባው። ኦሮሞዎች ባይኖሩ ኖሮ አፄ ምኒልክ successful አይሆኑም ነበር። አብዛኛው የአፄ ምኒልክ ወታደሮች ኦሮሞዎች ነበሩ። ስለዚህ ኦሮሞና አማራ የተሳሰረ ነው። እና አንዳንድ የኦሮሞ ፖለቲከኞች አፄ ምኒልክን በሚተቹበት ጊዜ፣ አፄ ምኒልክን በሚናገሩበት ጊዜ አንድ እያደረጉት ያለው ነገር ምንድን ነው? የቱለማ ኦሮሞንን እየተቹ ነው። ለምን? የአፄ ምኒልክ መንግስት ትልቁ constituency፣ ትልቁ ደጋፊ የነበሩት የአፄ ምኒልክ መንግስት የቀኝ እጅ የነበሩት ቱለማ ኦሮሞዎች ነበሩ። ስለዚህ አፄ ምኒልክን ማሳነስ ማለት የቱለማ ኦሮሞዎችን ማሳነስ ማለት ነው። እና ይሄ አካባቢ እዚህ ጋር የምታዩት አካባቢ የቱለማ ኦሮሞዎች፣ ሸዋ ኦሮሞዎች እዚህ አካባቢ ያለው አካባቢ አብረው ነው ሀገርን ያቆሙት። አብረው ነው ሀገርን ያቆሙት። እና አማራውና ኦሮሞ አብሮ ታሪክ ሰርቷል፣ ተዋልዷል። ነገር ግን አሁን የጀርመን ሚስዮናውያን አእምሯቸው በጀርመን ሚስዮናውያን ጥላቻ የቆሸሹ የተወሰኑ ኦነግ የሚባሉ የኦሮሞ ልሂቃን፣ ወለጋ ያሉ የኦሮሞ ልሂቃን፣ እንደዚሁም ደግሞ በሲያድ ባሬ ጸረ ኢትዮጵያ ፖለቲካ አእምሯቸው የቆሸሸ ሐረር ያሉ ኦነጎች የመሰረቱት ኦነግ በግርግር የያዘውን ስልጣን ተጠቅሞ የብዙ ወጣቶችን አእምሮ አበላሽቷል። እና በጣም የሚያሳዝነው እዚያ አካባቢ ያሉ የኦሮሞ ወጣቶች፣ እዚያ አካባቢ ያሉ ሸዋ ውስጥ ያሉ የኦሮሞ ወጣቶች አባቶቻቸውን፣ እናቶቻቸውን፣ አያቶቻቸውን ቢጠብቁ ብዙ ነገር ይማሩ ነበር። ነገር ግን elite ዘረኛ የኦነግ elite ኦችን እየሰሙ በጣም ብዙ የሸዋ ኦሮሞዎች፣ አንዳንድ እዚህ አካባቢ የሚኖሩ ወጣቶች ወደ ጽንፈኝነት የሄዱበት ሁኔታ ነው ያለው እና አማራን እንደ ጠላት የማየት ሁኔታ ነው ያለው። አብሯቸው የኖረ፣ አብሯቸው የሰራን ለሸዋ ኦሮሞ የሚቀርበው የሸዋ አማራ ነው ወይስ የጃርሶ ኦሮሞ፣ ሀረር ያለው የጃርሶ ኦሮሞ ነው የሚቀርበው? ለሸዋ ኦሮሞ የሚቀርበው የሸዋ አማራ ነው ወይስ እዛ ማዶ ወለጋ ያለው ኦሮሞ ነው የሚቀርበው? አያችሁ፣ ለሸዋ ኦሮሞ የሚቀርበው የሸዋ አማራ ነው። የሸዋ ኦሮሞና የሸዋ አማራ አብሮ አብሮ ታሪክ ሰርቷል። የሸዋ ኦሮሞ ኦሮምኛ ይናገራል፣ አማርኛ ይናገራል። እዚህ አካባቢ የሚኖሩ የሸዋ አማራዎችም አማርኛ ይናገራሉ፣ ኦሮምኛ ይናገራሉ። ግን ይህንን የተሳሰረን ማህበረሰብ የመለየት ከፍተኛ ስራ እየተሰራ ነው። እና ይህንን የሸዋ ኦሮሞዎች፣ በተለይ ቱለማ ኦሮሞዎች ነቅታችሁ መጠበቅ ያለባችሁ ይመስለኛል። ነቅቶ መጠበቅ ያስፈልጋል። ይሄ በኦሮሞ ጽንፈኞች፣ በኦሮሞ ጽንፈኛ ፖለቲከኞች በእነ አብይ አህመድ እየተሰራ ያለውን ሴራ፣ ህዝብን ለማጨራረስ እየተደረገ ያለውን ነገር ማክሸፍ ያስፈልጋል። ማክሸፍ ያስፈልጋል። ይሄ አካባቢ የለየለት ወደ ዘር ጦርነት ገባ ማለት ኢትዮጵያ ፈረሰች ማለት ነው። ኢትዮጵያ ፈረሰች ማለት ኦሮሞ ፈረሰ ማለት ነው። ኢትዮጵያ ፈረሰች ማለት አማራ ፈረሰ ማለት ነው። በኢትዮጵያ ውስጥ ሰላም ከሌለ ኦሮሞ ሰላም አይኖረውም። በኢትዮጵያ ውስጥ ሰላም ከሌለ አማራ ሰላም አይኖረውም። ሁላችንም ሰላም አይኖረንም። እና አስተማማኝ ሰላም እንዲኖር ከተፈለገ ፍቅር መምጣት አለበት። ፍቅር እንዲኖር ከተፈለገ አንድነት መምጣት አለበት። አንድነት እንዲኖር ከተፈለገ አንድነት እንዳይመጣ የሚለያይ ፖለቲካ መወገድ አለበት። እና ይሄ አካባቢ የኦሮሞ መሬት ነው፣ የኦሮሞ መሬት ብቻ ነው ተብሎ ለኦሮሞ ብቻ ተሰጥቶ ሊቀጥል የሚችል አካባቢ አይደለም በጭራሽ። ስለዚህ የቱለማ ኦሮሞዎች ከአማራዎች ጋር፣ ከፋኖዎች ጋር አብሮ መስራት፣ አብሮ መተባበር፣ አብሮ መነጋገር ያስፈልጋል። ፋኖዎች ጸረ ኦሮሞ አይደሉም። ፋኖዎች ጸረ ኦሮምኛ አይደሉም። ሁላችንም ማንም ጸረ ኦሮሞ ጸረ ኦሮምኛ አይደለም። ለምን? ኦሮሞ ማለት ኢትዮጵያዊነት ማለት ነው። የኦሮሞ አሻራ በሁሉም ኢትዮጵያ ውስጥ ነው ያለው። የኦሮሞ ጀግኖች፣ የኦሮሞ አባቶች አሁን ያለችዋን ኢትዮጵያን በማቅናት፣ አሁን ያለችዋን ኢትዮጵያን በማቆየት ረገድ የሰሩት ስራ፣ ያደረጉት አስተዋጽኦ ማንም ኢትዮጵያዊ የሚያውቀው ነው። እነ ባልቻ አባ ነፍሶ፣ እነ ገረሱ ዱኪ፣ እነ ጀነራል ጃጋማ ኬሎ፣ ማን ነው እነሱን የማይዘክር ኢትዮጵያዊ፣ እነሱን የማይዘክር አማራ ማን ነው? እና የኦሮሞ ጀግኖች፣ የኦሮሞ አባቶች ከአማራው ጋር ሆነው ያደረጉት አስተዋጽኦ፣ በኢትዮጵያ ላይ፣ በኢትዮጵያ አንድነት ላይ ያላቸው አሻራ ትልቅ። ስለዚህ የአማራው ማህበረሰብ ፋኖ በኦሮምኛ ቋንቋ ላይ፣ በኦሮሞ ላይ ችግር የለውም። የፋኖ ችግር ምንድን ነው? በኦሮሞ ስም የሚነግዱ፣ አማራ ላይ ችግር ያላቸው፣ አማርኛ ላይ ችግር ያላቸው፣ በሐሰት ትርክት አእምሯቸው የቆሸሸ ናዚዛዊ ፖለቲካ የሚያራምዱ ጠባቦች ናቸው። እነሱ ላይ ነው ችግር ያለበት። ስለዚህ እዚህ አካባቢ ያለው ማህበረሰብ መሆን ያለበት ምንድን ነው? ከተማውን ቅዩን መጠበቅ አለበት። አንድ የመጨረሻ ታሪክ ልንገራችሁና ዝግጅቴን ላቅርብ። እሱ ምንድን ነው? ወደ ታዬ ደንደአ ልውሰዳችሁ። ወደ ታዬ ደንደአ ልውሰዳችሁ። ታዬ ደንደአ፣ ብዙዎቻችሁ ታዬ ደንዳን ታውቁታላችሁ። በጣም ታዋቂ የኦፒዲኦ ፖለቲከኛ ነው። በጣም ደፋር ነው። የህግ ባለሙያ ነው። እና ታዬ ደንደአ እዚህ ጋር የምታዩት የኩዩ ገብረ ጉራቻ አካባቢ የኩዩ ሰው ነው፣ የሰላሌ ሰው። እና ታዬ ደንደአ ወጣት እያለ ያው እንደ ማንኛውም የሰላሌ የኦሮሞ ወጣት በዚህ በኦነግ ፖለቲካ በሐሰት ትርክት አእምሮ ቆሽሿል። አእምሮ ቆሽሾ ወደ ትግል፣ ኦነግን ለመቀላቀል ወደ ትግል ልገባ ነው ይላል። እናቱን ነው እንደዛ የሚለው። ይህ እንግዲህ ታዬ ደንደአ ራሱ ከተናገረው ነው። እናቱን ወደ ትግል ልገባ ነው ብሎ ለእናቱ ይናገራል። እና እናቱ ያኔ ምን ይሉታል? ምን ሆንክና ነው ወደ ትግል የምትገባው?
ምን አጣ? ምን ጎደለብህ? በሰላም እንኖራለን፣ በሰላም እናርሳለን፣ በሰላም በቋንቋችን እንናገራለን። ምን አጣህና ነው? ምን ጎደለብህና ነው ትግል የምትገባው ብለው ይነግሩታል። ታዬ እናቱን አልሰማም። ኦነጎችንና እነዚህ የጥላቻ ፖለቲካ አራማጆችን እንዳልኳችሁ ከምዕራብ ወለጋና ከሐረር የመጡ በሲያድ ባሬና በጀርመን ሚስዮናውያን አእምሯቸው የተበላሸ ጸረ ኢትዮጵያ አመለካከት እንዲኖራቸው ተደርጎ ያደጉ አእምሯቸው የቆሸሸ የጥቁር ነጮች በጥቁርነታቸው በኢትዮጵያዊነታቸው የማይኮሩ ነገር ግን የነጭን ነገር እንደ ትልቅ ነገር አድርጎ የሚያዩ ነጮችን የሚያመልኩ የጥቁር ነጮች በረጩት ፖለቲካ እንደ ታዬ ደንደአ ያሉ ሰዎችም ያው ሰለባ ሆኑ። ስለዚህ ታዬ ኦነግን ልቀላቀል ብሎ ሄደ። እንግዲህ ኦነግን ልቀላቀል ብሎ ሄደው ለኦሮሞ ሊታገል ነው። ለኦሮሞ ሊታገል ነው። ኦነግን ልቀላቀል ብሎ ሄደ። ከዛ ይኸው ታገለ። ኦነጎች፣ ኦነግ በምልበት ጊዜ ኦነግ ድርጅትን ብቻ አይደለም፣ ኦፒዲኦም ኦነግ ነው። ለምን? የኦነግ አስተሳሰብ ስላለ። የኦሮሞ ብልጽግናዎችም ኦነጎች ናቸው። ለምን? የኦነግ አስተሳሰብ ስላላቸው። እና እነዚህ የኦነግ አስተሳሰብ ያላቸው ስልጣን ያዙ። ስልጣን ከያዙ በኋላ ይኸው እንደምታዩት ነው። ወለጋ ሂዱ፣ ጉጂ ሂዱ፣ ሸዋ ሂዱ፣ ኦሮሞ እያለቀሰ ነው። ኦሮሞ እያለቀሰ ነው። 450,000 ተፈናቃይ አለ ጉጂ፣ የኦሮሞ ተፈናቃይ። ከ700,000 በላይ ተፈናቃይ አለ ወለጋ። ሰሜን ሸዋ ብትሄዱ ራሱ መፈናቀል አለ። ባይገርማችሁ የታዬ እናት ታዬ ወደ ቤቱ ወደ ሀገሩ ወደ ኩዩ ሲሄድ እዛ እናቱ ራሳቸው እዛ አካባቢ ባለው ችግር የተነሳ እናቱ ራሳቸው ተፈናቀሉ። በደርግ ጊዜ በኃይለ ሥላሴ ጊዜ በሰላም ይኖሩ ነበረ። ይሄው አሁን ለኦሮሞ ቆመናል የሚሉ የኦሮሞ ፖለቲከኞች 4 ኪሎ ሲገቡ፣ ስልጣን ሲይዙ፣ ኦነጎች ስልጣን ሲይዙ እኚህ የታዬ ደንደአ እናት ከቅያቸው ተፈናቀሉ። አማራ አይደለም ያፈናቀላቸው፣ ያፈናቀላቸው ኦሮሞዎች ናቸው። የራሳቸው ሰዎች ናቸው ያፈናቀሏቸው። ከዛ ታዬ ይህንን ነገር ተረዳ፣ ይህንን ነገር አወቀ። ከዛ እናቱ ምን አሉት? ታገልኩ ያልከው ለዚህ ነውን? እናቴ እንዲህ ብላኝ ነበረ፣ አሁን ግን እንዲህ አለችኝ ብሎ ታዬ ደንደአ የተናገረውን ነው የምነግራችሁ። የታገልከው ለዚህ ነውን? የእናንተ ትግል ለእኔ ያተረፈልኝ ነገር መፈናቀል ነው። አዎ፣ የኦነግ ትግል ኦሮሞን አማራ የመከፋፈል፣ አማራን አስወጥቶ፣ አማራን አግሎ፣ አማራን ገሎ፣ አማራን አፈናቅሎ ይሄ ልክ እነ ጀርመን ንጹህ የጀርመን ዘር ለመመስረት የኦሮሞ ብቻ የሆነ አካባቢ ለመመስረት የሚደረግ ፖለቲካ የነ አብይ አህመድ፣ የነ ዳውድ ኢብሳ፣ የነ ጃዋር፣ በአጠቃላይ የኦሮሞ ድርጅቶች ሁሉ ፖለቲካ ወገኖቼ ለኦሮሞ ያተረፈለት ስቃይ። በአሁኑ ጊዜ የኦሮሞ ማህበረሰብ እያለቀሰ ያለበት ሁኔታ ነው ያለው። እየተፈናቀለ ያለበት ሁኔታ ነው ያለው። ችግር ውስጥ ነው ያለው በአሁኑ ጊዜ። ያ አልበቃ ብሎ በስሙ የሚነግዱ ኦሮሞዎች፣ በኦሮሞ ስም የሚነግዱ ፖለቲከኞች በሚያደርጉት፣ እነ ኦነጎች በሚያደርጉት፣ እነ ጃዋር፣ እነዚህ የኦሮሞ ፖለቲከኞች በሚያደርጉት፣ እነ አብይ አህመድ በሚያደርጉት፣ በስሙ በሚያደርጉት ነገር የኦሮሞ ማህበረሰብ ለዘመናት አብሮት ከኖረው ከአማራው ጋር እየተቃቃረ ነው። ከጉራጌ ጋር እየተቃቃረ ነው። ከጉራጌ ጋር እየተቃቃረ ነው። ከሶማሌ ጋር እየተቃቃረ ነው። ከጋሞ ጋር እየተቃቃረ ነው። ከጌዶ ጋር እየተቃቃረ ነው። ከጋምቤላ ጋር እየተቃቃረ ነው። ኦሮሞ በአካባቢው ከሚኖረው ማህበረሰብ ጋር በሙሉ እያጣሉት ነው። ያ አልበቃ ብሎ ነገ አንገቱን ቀና ብሎ እንዳይኖር እያደረጉት ነው። እና አሁንም የምለው ምንድን ነው ወገኖቼ፣ በተለይ እዚህ አካባቢ የምትኖሩ የኦሮሞ ብልጽግና የሸዋ ቱሉማ ኦሮሞዎች መንቃት አለባችሁ። እመኑኝ። የሸዋ አማራ ወዳጃችሁ፣ ወንድማችሁ፣ አብሯችሁ የተዋለደ፣ አብሯችሁ የኖረ፣ አብሯችሁ ታሪክ ያቀና እንጂ ጠላታችሁ አይደለም። እመኑኝ። ጠላታችሁ በእናንተ ስም የሚነግድ፣ የዘር ፖለቲካ የሚያራምድ፣ ክፉ ፖለቲካ የሚያራምድ፣ ከፋፋይ ፖለቲካ የሚያራምድ ኃይል ነው። እሱም የኦሮሞ ብልጽግናና ኦነግ።
እና ይሄ አካባቢ ኦሮሚያ የሚል ጫት ሲቅሙ እነ ሌንጮ ለታ የሳሉትን ካርታ መጣል ያስፈልጋል። ሸዋ፣ ይሄ ሸዋ ከዚህ በፊት እንደነበረው አማራውም ኦሮሞውም ጉራጌውም አንድ ላይ ሆኖ እንደ ሸዋ አንድ መስተዳደር ተመስርቶ ጉራጌኛንም አማርኛንም ኦሮምኛንም ሁሉም የፈለገውን ቋንቋ እየተናገረ፣ ሁሉም ባህሉን ቅርሱን እያሳደገ፣ በስብዕናው በብቃቱ በሙያው እየተከበረ የሚኖርበት የሸዋ መስተዳደር ያስፈልጋል። አለበለዚያ ይሄ አካባቢ የኦሮሞ ነው ተብሎ ሊቀጥል አይችልም። ይሄ ሁሉ አማራ እየኖረ እነ ደራ፣ እነ ደብረ ሊባኖስ፣ እነ ቅንብቤት፣ እነ አብቹ ገና፣ እነ አብቹ የኛ፣ እነ ቤራ፣ እነዚህ ሁሉ፣ እነ አለልቱ፣ እነ ሸኖ፣ እነ ደብረ ጽጌ፣ እነ ፍቼ፣ እነ ጎሃጽዮን፣ እነ ፍልቅልቅ፣ እነዚህ ሁሉ ከተሞች አማራ በብዛት እየኖረባቸው የኦሮሞ ነው ተብሎ እዛ አካባቢ ቀበሌውም ፖሊሱም ሁሉ ነገር በኦሮምኛ ብቻ እየተደረገ ሊቀጥል አይችልም። ወይ ተፋቅሮ ኦሮሞ አማራ ሳንባባል እንደ ሸዋ ሰው አብረን እንኑር፣ ያ ነው መፍትሄው። አለበለዚያ እዚህ አካባቢ ትልቅ ጦርነት ይኖራል። ትልቅ ደም መፋሰስ ይኖራል። የቱሉማ ኦሮሞ፣ የኦሮሞ ማህበረሰብ already ስቃይ እያየ ነው። በስቃይ ላይ ከአማራው ማህበረሰብ ጋር እዚህ አካባቢ ከፍተኛ ጦርነት ውስጥ መግባት የለበትም። እዚህ አካባቢ ጦርነት መኖር የለበትም። የሰላሌ ኦሮሞ አባቶች ከአማራዎች ጋር ንግግር መጀመር አለባችሁ። ከአማራ፣ ከሸዋ ሽማግሌዎች፣ ከይፋት ሽማግሌዎች ጋር ንግግር መጀመር አለባችሁ። ከምንጃር፣ ከተጉለት፣ ከመራቤቴ፣ ከደራ ሽማግሌዎች ጋር ንግግር መጀመር አለባችሁ። የአማራ አባቶች፣ የኦሮሞ አባቶች መነጋገር መጀመር አለባችሁ። እዚያ ከእናንተ አካባቢ ጦርነት መምጣት መቀጣጠል የለበትም። ፍቅር መኖር አለበት። አንድነት መኖር አለበት። መያያዝ መኖር አለበት። ወደ ቀድሞ፣ ወደ ድሮ ፍቅር መመለስ ያስፈልጋል እንጂ የኦነጎችን ፖለቲካ ይዘን ኦሮሞ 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 የሚባል ነገር ካለ እመኑኝ ይሄ አካባቢ ትልቅ የጦርነት ቀጠና ነው የሚሆነው። እና ቅድም እንዳሳየኋችሁ በሰሜን ሸዋ ከፍተኛ የፋኖ ኃይል እየተንቀሳቀሰ ነው። ከፍተኛ የፋኖ ኃይል፣ እጅግ በጣም ጠንካራ formidable የሆነ ኃይል በሰሜን ሸዋ እየተንቀሳቀሰ ነው። እዚህ ጋር እንደምታዩት ይሄ ኃይል አዲስ አበባ ለመግባት ነው የሚፈልገው። ለምን? አዲስ አበባ ያለው የኦነግ ኃይል ካልተመታና ካልተወገደ አማራው ሰላም አያገኝም። እና እስካሁን ድረስ ይሄ የሸዋ ኃይል በተቻለ መጠን target ኡን መከላከያ ላይ፣ የአብይ አህመድ ወንበር አስጠባቂ የአብይ አህመድ ጦር ላይ፣ መከላከያ፣ ፌዴራል ፖሊስ ላይ ነው በተቻለ መጠን ለማድረግ እየሞከረ ያለው። እስካሁን በእነዚህ ሁሉ አካባቢዎች እየተንቀሳቀሰ፣ የአማራ ፋኖች በእነዚህ ሁሉ ቦታዎች እየተንቀሳቀሱ አንድም ጊዜ የኦሮሞ ማህበረሰብ ላይ ጥቃት የፈጸሙበት ሁኔታ የለም። ዘልቀው መምጣት ይችላሉ። ዘልቀው ፍቼ መምጣት ይችላሉ። ዘልቀው ሸኖ መምጣት ይችላሉ። እነዚህ ከደጀን አዲስ አበባ በሙሉ፣ እነዚህ ሁሉ ከተሞች፣ እዚህ የምታዩቸው ከተሞች በሙሉ የሸዋ ፋኖዎች መግባት ይችላሉ። ኦነጎች እንደሚያደርጉት በቶሌ ቀበሌ፣ በጉሊሶ እንደሚያደርጉት ሄደው አማራዎችን እንደሚጨርሱ ፋኖዎች anytime መግባት ይችላሉ። ኦሮሞ ላይ ጠብ ቢኖራቸው፣ የኦሮሞ ማህበረሰብ ላይ ችግር ቢኖራቸው ፋኖዎች በቀላሉ ገብተው ብዙ ነገር ማድረግ ይችላሉ። ግን አይደለም። የፋኖዎች ጠላት 4 ኪሎ ያለው የብልጽግና መንግስትና ኦነግ ነው። ብዙ የኦሮሞ ልጆች ይማረካሉ። በፋኖች በጣም ብዙ ይማረካሉ። የተማረኩትን ሁሉ ነጋሽ ምንተስኖት የሸዋ ጠቅላይ ግዛት የፖለቲካ ዘርፍ ኃላፊ፣ እነ ሻለቃ መከታው እያነጋገሩ፣ እያወያዩ፣ በኦሮምኛም እያነጋገሯቸው ተንከባክበው የያዟቸው ሁኔታ ነው ያለው። የፋኖዎች በሚያዙበት ጊዜ የብልጽግና መንግስት ይገላል። ኦነጎች አማራውን መግደል ነው ስራቸው። እንኳን ትጥቅ የያዙትን ህፃናትን ሁሉ ሽማግሌዎችን ሳይቀር ሁሉ የሚገሉ ናቸው። ፋኖች እንደዛ ያደረጉ። ስለዚህ የቱለማ ኦሮሞዎች፣ የሸዋ ፋኖች፣ ፋኖ የእናንተ ወዳጅ እንጂ ፋኖ የእናንተ ጠላት አይደለም። እነ አብይ አህመድን አትስሙ፣ ኦነጎችን አትስሙ። አይምሯቸው የተበላሸ የኦሮሞ propagandist፣ የኦሮሞ ብሔረተኛ ፕሮፓጋንዲስቶችን አትስሙ፣ በጭራሽ አትስሙ። የሸዋ ፖለቲካ ከዳነ ኢትዮጵያ ትድናለች። የሸዋ ፖለቲካ እንድትድን ደግሞ በሸዋ ያለኸው የቱለማ ኦሮሞ፣ የሸዋ ኦሮሞ፣ የነ ጀነራል ታደሰ ብሩ ልጅ፣ የነ ጃጋማ ኬሎ ልጅ፣ የነ ራስ ጎበና ልጅ፣ የሸዋ ኦሮሞ፣ የሸዋ ቱለማ ኦሮሞ፣ የነ ገረሱ ዱኪ፣ የነ ደጃች አባ ነፍሶ ልጅ መንቃት አለብህ፣ መንቃት አለብህ። ከአማራ ወንድምህ ጋር ተዋልደሃል። ከአማራ ወንድምህ ጋር ተጋብተሃል። ይሄ የሸዋ ቱለማ የሸዋ ሰው ኦሮሞነትንም የሚያንጸባርቅ አማራነትንም የሚያንጸባርቅ ነው። ስለዚህ አንድነት ነው የሚሻለው። ስለዚህ መንቃት አለብህ። ከወለጋና ከአርሲ ከባሌና ከሐረርጌ በመጡ ዘረኞች መበከል የለብህም እና ይሄንን ነው ማለት የምፈልገው። እንግዲህ አድማጮቻችን፣ ተመልካቾቻችን የሸዋ ፖለቲካን በተመለከተ ያው የሸዋ ፖለቲካ እንዲድን የቱለማ ኦሮሞ ድርሻ በጣም ትልቅ ስለሆነ ለዚህም ነው የቱለማ ኦሮሞዎችን በቀጥታ address ማድረግ የፈለግኩት። የቱለማ ኦሮሞዎች፣ የሸዋ ኦሮሞዎች ጥያቄ ካለ፣ concern ካለ፣ አለመግባባት ካለ፣ ይሄ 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 መሟላት አለ የምትሉት ነገሮች በሙሉ ካለ በሙሉ በቋንቋ የመናገር፣ ባህልን፣ ቅርስን የማሳደግ፣ በኦሮምኛ አገልግሎት የማግኘት፣ በቃ ማንኛውም አሁን አገኘን የምትሉትን ነገር በሙሉ ከቋንቋ ጋር በተገናኘ፣ ከባህል ጋር በተገናኘ፣ ራስን በራስ ከማስተዳደር ጋር የተገናኘ አገኘን የምትሉትን ነገር በሙሉ ፋኖዎች አይቃወሙም፣ በጭራሽ አይቃወሙም። ፋኖዎች ኦሮምኛን በአማርኛ ሊቀይሩ አይደለም የሚመጡት። በአንጻሩ ግን የኦነጎች አማርኛ እንዳይናገር እያከላከሉ በኦሮሚያ ምንም እንዳይኖር እያደረጉ ያለበት ሁኔታ ነው ያለው። ፋኖዎች እንደዛ አይደሉም። ፋኖዎች ዘመናዊ ናቸው። በሰብአዊ መብት የሚያምኑ ናቸው። ኦሮምኛን እንደ ቋንቋቸው የሚወስዱ፣ የኦሮሞን ባህል፣ የኦሮሞን ቅርስ የኢትዮጵያ ቅርስ አድርገው የእኛ ቅርስ ነው አድርገው የሚወስዱ ናቸው። ፋኖዎች አማራ ለምን ይገደላል? በአማርኛ እንዳንናገር ለምን እንደረጋለን? በአማርኛ አገልግሎት እንዳናገኝ ለምን እንደረጋለን? በአማራነታችን ለምን ተለይቶ ችግር ውስጥ እንገባለን? ለምን እንፈናቀላለን? ለምን የዘር ማጥፋት ወንጀል ይፈጸምብናል? ወደ ከተማችን ወደ አዲስ አበባ እንዳንገባ ለምን እንከለከላለን? ለምን እንታሰራለን? ለምን እንገደላለን? ለምን በደል ይፈጸምብናል በአማራነታችን ላይ ብለው ተነሱ እንጂ የፋኖች ፖለቲካ ኦሮሞን ለማጥፋት፣ ትግሬን ለማጥፋት፣ ሌላውን ማህበረሰብ ለማጥፋት አይደለም። ይሄ በግልጽ ሊታወቅ ይገባል። እንግዲህ አድማጮቻችን፣ ተመልካቾቻችን በሸዋ ፖለቲካ ዙሪያ ያደረግኩት ዝግጅት ይሄን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።